በኢትዮጵያና በመላው ዓለም የምትገኙ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን አባላትና ውድ ኢትዮጵያውያን፣ እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። አለማየሁ አንጅሎ ይባላለው። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤት የደቀ መዝሙርነትና የቤተ ክርስቲያን ትምህርት መምሪያን በኃላፊነት አገለግላለሁ። በጊዜና በዘመን የማይለወጠው፣ ጊዜያትንና ዘመናትን እየለወጠ በድል የሚመራው እግዚአብሔር እጆቻችንን ይዞ ከ2014 ዓመተ ምህረት ወደ 2015 ዓመተ ምህረት በሰላም አድርሶናል። ክብር ለስሙ ይሁን። እንግዲህ 2015 ዓመተ ምህረት ከእግዚአብሔርም ሆነ ከባልንጀሮቻችን ጋር ደቀ መዝሙራዊ ግንኙነትን አጠናክረን የምንቀጥልበት፣ እንዲሁም በክርስቶስ ያልዳኑ ነፍሳት የክርስቶስን አዳኝነት ተረድቶ ወደ እግዚአብሔር መንግሥት የሚጨመሩበት፣ በደቀ መዝሙራዊ ሕይወት ጉዞ የሚጀምሩበት ዓመት እንዲሆን ምኞቴም ጸሎቴም ነው። ደግሞም በተለያየ ምክንያት በሀገራችን በችግር ላይ ያሉ፣ በራብ፣ በስደት፣ በመፈናቀል ያሉ ሰዎች ሰላም አግኝቶ በእርቅና በአንድነት በመያያዝ የሚኖሩበት ዓመት እንዲሆን እመኛለሁ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ቲቪ በመጀመሩ እጅግ በጣም ደስተኛ ነኝ። ባለፉት ዓመታት ብዙዎች በጸሎት ይሄ ፕሮግራም እንዲጀመር ስትተጉ እንደነበራችሁ አስታውሳለሁ። አሁን ግን እግዚአብሔር ፈቃዱ ሆኖ በመጀመሩ ሁላችሁም ተጠቃሚዎች እንደምትሆኑ ተስፋ አደርጋለሁ። ክብር ለእግዚአብሔር ይሁን። በአዲሱ ዓመት ከእግዚአብሔር ጋር በበለጠ ግንኙነታችንን የምናሳድግበት፣ ደግሞም የክርስቶስ ዋና ተልእኮ የሆነውን ደቀ መዝሙርነትን በኑሮም ሆነ ሌሎችን ደቀ መዝሙር በማድረግ የምንተጋበት፣ ቤተ ክርስቲያንም ይሄንን ቀዳሚ አጀንዳ አድርጋ የምትሰራበት እንዲሆን ከልብ እመኛለሁ። ይሄንንም በመስራት የምትተጉትን ሁሉ እግዚአብሔር ይባርካችሁ፣ ይርዳችሁ ለማለት ፈልጋለሁ።